ያው እንደ በፊቱ ሳቂታ ሊሆንልን አልቻለም። ጓደኛችን ሲከፋ ከምናይ በጣም
የተቻለንን ጥረቶች ሁሉ እያደረግን ነው የምንገኘው።
እሱ ማለት ጥሩ mood ላይ አይደለም፣ አሪፍ ላይ አይደለም። እንግዲህ የአቅማችንን እናደርጋለን ብለን አስበናል።
ያ ፈገግታውን ናፍቆናል። የምር እንደዛ የሚስቀው የሚጫወተው ልጅ አሁን ላይ ስናጣው በጣም ነው እኛ እንትን ያለው።
ጓደኝነት ማለት ለእናንተ ምን ማለት ነው? ጓደኝነት ማለት ስትጣላ የምትርቀው፣ ስትታረቅ የምትቀርበው፣ አጠገብህ ሲሆን የምትወደው፣ ሲርቅ ደግሞ የምትረሳው አይደለም። ጓደኝነት ማለት ጊዜና ሁኔታዎች የማይለውጡት የመንፈስ ትስስር ነው።
ሰላም ሰላም ሰላም፣ ውድ
የኪዶ ቲዩብ
ቤተሰቦች እንዴት ናችሁ? እኛ አለን፣ ፈጣሪ ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላምና ጤና ብዝት ይበላችሁ። እና ዛሬ በኪዶ ቤት ነው የመጣነው ማለት ነው። ያው አንዳንድ ነገሮች ቅር አሰኝተውናል። ያው ከእዩ ጋር በቀደም
በተፈጠረው ነገር
ማለት እኛ serious አልመሰለንም ነበረ። እዩ ስልኩ የእውነት ነው ማለት ነው የጠፋበት። ያው እዩ የእውነት ነው ስልኩ የጠፋበት፣ ከሱ አረጋግጠናል። እና በጣም ተከፍቶብናል፣ በጣም አዝኗል። ስልኩ ብዙም ሳይጠቀምበት ብዙም ሳይዘው ነው የጠፋበት። ያው ቅር ብሎታል። ያው እንደ በፊቱ ሳቂታ ሊሆንልን አልቻለም። እኛም የቻልነውን እያደረግን ነው ማለት ነው። ያው ብዙ ስልክ ቤቶች እየዞርን ስልክ ልናገኝ አልቻልንም ማለት የእሱ ስልክ ያመጣላችሁም የለም። ያው አጥተነዋል ማለት ነው። እንግዲህ ምንም ማድረግ አልቻልንም እና ያው በቻልነው አቅም ደግሞ እኛ የአቅማችን እያደረግን ነው ያለነው ማለት ጓደኛችን ሲከፋ ከምናይ በጣም
የተቻለንን ጥረቶች ሁሉ እያደረግን ነው የምንገኘው።
እሱ ማለት ጥሩ mood ላይ አይደለም። ዝም ብሎ እንትን ይበል እንጂ፣ ያው ከኛ ጋር እንትን ይበል እንጂ ያው አሪፍ ላይ አይደለም። እንግዲህ የአቅማችንን እናደርጋለን ብለን አስበናል። እኔም ኪዶም አንዳንድ ማለት ቡታጀራ ላይ ያለነው ሰዎች አንዳንድ ነገር እያደረግን ማለት እኛም የቻልነውን እናደርጋለን ብለን እናስባለን።
ጓደኞቹ
በዚህ ሰሞን ከኛ ጋር እየዋለ አይደለም፣ እንደ በፊቱም እየተገናኘን አይደለም። ያው እዩ ትንሽ ሳቂታውን ደበቅ አድርጎታል።
እኛም ያ ፈገግታውን ናፍቆናል። የምር እንደዛ የሚስቀው የሚጫወተው ልጅ አሁን ላይ ስናጣው በጣም ነው እኛ እንትን ያለው።
እንግዲህ ለእኛ ባይነግረንም እኛ በእሱ አንዳንድ ነገሮች እንደፊቱ ሊሆንልን አልቻለም። ትንሽ ከፋ ብሏል እና እኛም የቻልነው ነገር እያደረግን ነው ያው ባለን አቅም። እና በዚህ ሰሞን አልተገናኘንም። በዚህ 2 ቀን ውስጥ 3 ቀን ውስጥ አልተገናኘንም። ዛሬ ጠርተነው ደውለን እንጠራዋለን። ከዛ ከኛ ጋር ምሳ እንዲበላ እናደርገዋለን ማለት ነው። የተቻለን ነገር እናደርግለታለን ብለን እናስባለን። ማለት ከበፊቱ 12 Pro Max ነው አይጠፋው Max ነው።
12 Pro
አሁን ደግሞ 14 Pro Max ወይ 13 Pro Max የተሻለውን ልናደርግለት እንሞክራለን። የተቻለን ነገር እናደርጋለን ብለን እናስባለን እና
እኛ በጣም ያስጨነቀን የስልኩ መጥፋት ምናምን ሳይሆን ማለት ነው የእሱ ደስታና የእሱ ፈገግታ ከኛ ጋር የሚያደርገው ጨዋታዎቹ ምናምን ነው የናፈቀን። ገብቷችኋል? ያ ነገር ነው እኛ አሁን ለመመለስ የምንሞክረው። እስኪ ኢንሻአላህ አላህ ይርዳንና እሱንም ያን ፈገግታው መልሶ የሚያገኝ አይነት ነገሮችን አሁን እሱን ጠርተነው ዘና ለማድረግ ለመጫወት አብሮ ምናምን እንሞክራለን። ምን ትላለህ?
ልክ እና ልክ ነው እሱ እንዳለው፣ እኛ ጓደኞቹ በደስታው ሰዓት ብቻ አይደለም ከጎኑ መሆን ያለብን፣ ሲስቅ ሲደሰት ብቻው አጠገቡ አይደለም መሆን ያለብን እና ባዘነበትም አጠገቡ ልንሆን እንፈልጋለን። ማለት የተቻለን እናድርገን የበፊቱን ደስታ ልንመልስለት እንፈልጋለን በተቻለን አቅም። እና አሁን እንደውልለትና ያለንበት ቦታ እንዲመጣ እናደርገዋለን። ስራም የገባ አይመስለኝም ዛሬ። እንደውልለታለን፣ ከኛ ጋር ምሳ እንዲበላ እናደርገዋለን። አንዳንድ ነገሮችም እናወራለን ከሱ ጋር ማለት ነው። እስኪ እንደውልለትና ደውልለት እስኪ፣ ስልክ አውጣ።
እናገኘው አይደል? Hello። ወይ እዩ፣ እንዴት ነህ? አለልን።
እዩዬ፣ እዩዬ፣ እንዴት ነህልኝ brother? አለን አለን። ምንድን ነው ከዳ ከዳ አረከን እኮ ቤተሰቡን፣ ጠፋህብን። ስልክህም ሲጠፋ አንተም ትጠፋለህ እንዴ? እሺ የት ነህ?
ናፍቀናል።
የት ነህ? ስራ አልገባህም? በቃ እሺ፣ ያለንበት ቦታ ትመጣለህ። ና ከኛ ጋር ምን አልናፈቅንህም? አዎ እባክህ ና፣ ከኛ ጋር ትንሽ ታሳልፋለህ ጊዜ። እንጠብቃለን። ወደ አርሴማው አካባቢ ነን፣ አስፋልቱ ጋር ስትመጣ ታይናለህ፣ ከሩቅም ታይናለህ።
እንደኛ አይነት ጨረቃ የሆኑ ጓደኞች ስለሌሉ እኛ ብቻ ነን የምንታየው። ና።
አርሴማው ጋር፣ አርሴማው ጋር ና። አዎ እንታያለን፣ አስፋልቱ ላይ ነን።
እሺ።
አየ በቃ።
አፍጥ ነው።
እሺ። እሺ እንጠብቃለን። እሺ መጥቷል። ቤተሰቦች።
ይኸውናን ይኸውናን።
መጥቷል። ይኸው ተጠቃቅሎ ነው የመጣው።
በጣም እንደደበረው ግን አይተሃል አለባበሱ ሁላ።
የኔ ሚስኪን ቆይ ዝም ብለን እያሳሳቅን ምናምን እንትን እንለዋለን። የኔ ሚስኪን ጓደኛ፣ የኔ የዋ።
ምን ምን መስሎ እንደመጣ።
እሱ አይመስልም። By the way አንቺ።
አረ ወንድሜ እንዲህ ነው በቃ። የእኛና ያንተ ነገር እንደዚህ ነው።
ጓደኛ ጓደኛ። ምን ሆነ ነው እንደዚህ ተጠቃቅለ?
ብርዱ።
ብርዱ።
ኧረ ክፈተው በእናትህ።
ቤተሰብን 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 ሰላም።
ቤተሰቦቼን ሰላም በላቸው መጀመሪያ።
ሰላም በል፣ ሰላም ሰላም በል ቤተሰብ።
ቤተሰብ ነው። የማን family ነው?
የኔ ቤተሰብ ናቸው።
እሺ። ሰላም የኪዶ family፣ እንዴት ናችሁ? እኔ ያለው ፈጣሪ ይመስገን አለን። በቃ ደህና ናችሁ? አለን። ምን ከዚህ በላይ ምን ጨምራለሁ? ሀሳቡ አልገባኝ።
ግን አልናፈቅንም።
በእውነቱ
አልናፈቅንም።
በእውነቱ ናፍቃችኛል። ትላንትና እና ከትላንት ወዲያ ነው የተለያየ ነው። ለተወሰኑ እንትኖች ሰዓታቶች እኮ ነው የተለያየ ነው እንጂ ያው ቀኖች
ለእኛ ደግሞ ረጅም ነው ሰዓታቶች ራሱ።
ሁለት ቀን ሰዓት ቀን በቀን እንደማንገናኝ አሁን ሰዓታቶች ምናምን ትላለን።
ቀን ሙሉ አብረን እንደማናሳልፍ ሰው።
ሁለት ቀን ሳንገናኝ።
እንትን ነው የሆነ እየተሯሯጥኩኝ ስለነበረ ሰሞኑን አንዳንድ ትላንትናና ከትላንት ወዲያ የሆነ የተሰማ ነገር አለ ምናምን ተብዬ ስለነበረ እዛ እዚህ እያልኩኝ ስለነበር ለዛ ነው። እና ይቅርታ ይቅርታ፣ ስደውሉልኝም አላነሳውም ነበር። ይቅርታ በቃ busy ሆኜ ነው በጣም በጣም። እና ደህና ናችሁ? አቤላ አቤሏ እንግዲህ ያው ተናፍቄያለሁ። ያው አንዳንዴ የሆነ ነገር ይፈጠራል በህይወት፣ ያ ነገር ግን ያው ለበጎ ነው ብሎ ማሳለፍ ነው። የሆነ ነገር happen አድርጎ ነበር ባለፈው በእኔ ቤት እንደመጣችሁት ለሰውም እንዳሳወቃችሁት ያ ነገር ተከስቶ ነበር። ያው ያንን ነገር ደግሞ ለመፍታት እስከ ጥግ እየሞከርን እየጣርን ያለንበት ሁኔታ ነው ያለው። እንግዲህ ከፈጣሪ ጋር ከተሳካ ተሳካ፣ ካልተሳካ ደግሞ ያው የህይወት መጨረሻ አይደለምና ይሄ ነገር ደግሞ እንኳን አይደለም ስልክ ምናምን ይቀርና የሰው ነፍስም ስለሚጠፋ እንግዲህ የምንተካበትን መንገዶች እየሞከርን ነው። ከጓደኞቼም ከእናንተም ጋር ሆኜ ከተለያዩ ሰዎች ጋር የምናገኝበትና የምንተካበትን መንገድ እየሞካከርን ያለ ነው። ከፈጣሪ ጋር በቅርቡ ያው በተሻለ ነገር እንመጣለን ብዬ አስባለሁ። እንግዲህ ከበፊቱ ከፍ ባለ ነገር አንዳንዴ ነገሮች የሚፈጠሩት በምክንያት ነውና ፈጣሪ ካመጣ normal ነው ብለን እንላለን። ለበጎ ነው ብሎ ማለት ይቀላል።
ልክ ነህ አባቴ።
ያዝ።
ያው እንግዲህ እዩን አናግሯቸዋል ብዬ አስባለሁ። ማለት እንደዚህ ማሰቡላ ትልቅ እነቱን ያስታውቃል። ማለት አንዳንድ ሰው በቃ ምንም ነገር አላደርግም፣ ምንም ነገር እንዲህ ሚዲያ ላይ ምናምን አልመጣም፣ ከዚህ በኋላ መሮት ከፍቶት ምናምን ሁለተኛ ሚዲያ አልመጣም የሚሉ ሰዎች ብዙ ሰዎች አሉ። እና እዩ ግን እንደዚህ ምላሽ ምናምን እንደዚህ በመመለስ በጣም ደስ ይላል። የምሬን ነው። አስተዋይ ትልቅ ሰውነት ያስታውቃል። የምሬን ነው። እኛም ካጠገብህ ነን፣ የቻልነው አቅም የምናደርገው ነገሮች እናደርጋለን። አታስብ። እና ብዙ ሰዎች የእኛ ቤተሰቦች ውስጥ መስመር ላይ እዩ ጠፋብን፣ እዩ የት ነው፣ ምን ሆነ ምናምን እያሉን እየተጨነቁ ነው። እና በውስጥ መስመርም አንዳንድ ሰው አውርቶኛል። ችግር የለውም፣ ያለውን ነገር ተባብረን እናስተካክላለን እያሉኝ ነው። እና አታስብ፣ ችግር የለውም፣ በተሻለ ነገር ነው እርግጠኛ ነኝ እንትን የሚል፣ አትከፋብን። ኪዶ ምን ትላለህ?
ያው እኔ ላመሰግናቸው እወዳለሁኝ። በነገር ላይ ቤተሰቦቻችን በውስጥ መስመር የእዩም ቤተሰብ ያንተም የኔም ቤተሰብ በውስጥ መስመር እየመጡ እዩን እንድናበረታታውና እያበረታቱም ያሉ አሉ፣ እየደወሉ እንትን እያሉ ማለት ነው። እና እነሱን በጣም ልናመሰግናቸው እንወዳለን። ሁልጊዜም ከጎናችን መሆናቸውን እያሳዩ ነው ያሉት እና በጣም ነው የምናመሰግነው። እንወዳቸዋለን፣ እናከብራቸዋለን። እዩዬም ትንሽ እንኳን ፊቱ ላይ ፈገግታ ማየታችን በራሱ በጣም ደስ የሚል ነገር ነው እና እኔ ምንም ምለው ነገር የለም። ብቻ እዩዬ ደስተኛ ሆኖ ማየት ነው የምፈልገው። የቀድሞውን እዩ ነው ማየት የምፈልገው። ያ ዝም ብሎ እኛ ደብሮን እሱን ስናይ እንኳን በቃ ፊታችን ላይ ደስታ ይታይ ነበር እሱን ስናይ። ምክንያቱም እሱ ሁሌ ሳቂታ ነው፣ ፈገግታው ከፊቱ አይለይም ነበረ እና በዚህ ምክንያት እንደዚህ ሲሆን እኛም አልቻልንም። እስኪ ምሳ እንጋብዘው ብለን ነው ከአቤላ ጋር የተገናኘን።
ፈገግ እንዲልልን።
አይታችኋል። ይህን ፈገግታው ነው ያጣ ነው። ይህን ፈገግታው በቃ እና ሌላ ምን ሽሮ ይበላታል።
ሽሮ ነው የምንጋብዘው። ሌላ ነገር እንዳትጠብቅ፣ ሽሮ ነው የምንጋብዘው።
አረ ምንም ይሁን ዋናው ፍቅር ነው። ሽሮ ነው የመሰለ ያደግንበት።
እና በቃ ያለው ነገር ትንሽ ምሳ እያበላን እናወራለን ማለት ነው። እዩዬ እንሂድ ማለት ነው።
እናዝገው፣ እያዛግ ነው እያዛግ ነው፣ እንሸከመው። አንሳው አንሳው።
ጓደኝነት ማለት ለእናንተ ምን ማለት ነው? ጓደኝነት ማለት ስትጣላ የምትርቀው፣ ስትታረቅ የምትቀርበው፣ አጠገብ ሲሆን የምትወደው፣ ሲርቅ ደግሞ የምትረሳው አይደለም። ጓደኝነት ማለት ጊዜና ሁኔታዎች የማይለውጡት የመንፈስ ትስስር ነው።